ወጡና ካካ ውስጥ ያኗርና ወጡና ካካ ውስጥ ይባባይ ምን እየሰራህ ነው? እዛ ከምነሳ እኮ ብዬ ነው ባባዬ። ይኸው እስቲ በስሎ እንደሆነ። የምን ቀባሽ? እንዴት ነው ወጡ? ጨውን
በዓለም ላይ ሰው ሰርቶት የማያውቅ።
ጨውን እንቅመሰው።
ጨው ብታይ።
አኗር አትቀልድ፣ ጨውን ቅመሰው።
እንደዚህ ሰው ሰርቶ አያውቅም።
እሺ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ይኸውላችሁ እንግዲህ አዲስ ፋሽን በርበሬ ቤት ውስጥ ነው የሚቀነጠሰው። ያው ታውቃላችሁ ቤት ውስጥ ለምን እንደሚቀነጥስ። ያው ምች መተኛም ብዬ ነው ቀን ቀን የማልቀነጥሰው። ማታ ማታ ነው፣ ማታ ነው አሁን እቤት ውስጥ ማለት ነው። ማታ አይደለም ግን እቤት ውስጥ በዚህ ሰዓት ነው የምቀነጥሰው ማለት ነው። አኗር አቀናጥሰኝ ብሎ እምቢ ብሎኝ ሄደ። ወንድ ልጅ እኮ ግን አይጠቅምም። ሴት ልጅ ናት እንጂ ለእናቷ አዛኝ ማለት ነው። ምን እያረክ ነው አኗር? ምን እያረክ ነው? እጅህን ታጠብ እንዳይለበልብህ አኗር። ታጠብክ? ምን እያረክ ነው ታዲያ? ዓይንህን እንዲያነካ በደንብ ታጠበሳ ባጃክስ ባጃክስ ታጠባ ዓይንህን እንዲያነካ። እኮ ባጃክስ ታጠብ። እና የሁላችሁ ቤት ውስጥ በርበሬ አስቡት፣ ክንታኔው በዛ ላይ ተው እና በርበሬያችን አንድ ጊዜ እንዲቆስና በርበሬ አንድ ጊዜ ሲደቆስ ነው ጥሩ። ስለዚህ የሁላችሁ 10 ኪሎ በርበሬ ብቻዬን እየቀነጠስኩ ነው። የበፊቱን እናቴ ነበረች አረገችልኝ። አሁን ግን ለራሴ ሁልጊዜ ሰው ማስቸገር ብለን ራሳችን እየቆራረጥን ነው እላችኋለሁ ጓደኞቼ። ጎጆ አንድ ብላችሁ ሲጀምሩ እኮ በቃ ሁሉ ነገር ከባድ ነው። 10 ኪሎ በርበሬ ነው ይሄ። በርበሬው ምርጥ በርበሬ ነው። በነገራችን ላይ ይወደዳል ብዬ ገዝቼ ያረከሰ መሰላችሁ? እኔ 250 250 ነው የገዛሁት 10 ኪሎ 250 250 10ሩን ኪሎ 2500 ብር ነው የገዛሁት። አሁን ከ30 የሚላሉ ከ40 የሚላሉ ብቻ አላውቅም። ግን እኔ በበርበሬ ተራ ሄጄ አላውቅም። እንደውም የሆነች ጓደኛ በ60 የገዛሁላት አለች በ260 ማለት ነው። አንዳንድ ጊዜ በጣም ይወደዳል። የዛ የተስልሳው ጊዜ ይወደዳል ብዬ የዛን ጊዜ ነበር እኔ ራሱ በ50 አገኘሁ ብዬ ከደንበኛ ላይ በ50 ገዛሁ በሳምንቱ። አሁን ደግሞ ከ30 ሆኗል ከ40 ሆኗል ይላሉ። እና እኔ እንግዲህ ቢረክስም ቢወደድም እኔ ቆርጠው ይኸው ለምን ሰራልኝ ማለት ነው። የልተር ነው ታዲያ ዝና ብላ ይዙ አኗር እየነካካው ድስቱ እንዳይዝ ምን ችግር አለው ብነካካው? እና ቀንጥስ ብለህ እምቢ አልክ።
ይዛ ነበር።
ውሸትህ። ማን ነው ታዲያ ተጠያቂው? ድስቱ ቢይዝ አንተ ነህ። ኳስ ሜዳ ልትሄድ ነው እንዲያ ነው አይደል? ታዲያ አይደል ተጣርፎ ታስለቅመኛለህ በርበሬ ብሎ። እኔ ሽሽት ነው ልጄ። እና ጓደኞቼ ይሄን ይመስላላችኋል። እንግዲህ በርበሬያችንን ከያዝን፣ ወፍጫችንን ካስፈጨን በሚለው ያው ለኑሮ ወሳኝ ነገር ይሄ ነው። በርበሬ፣ ዘይት እንዲሁም ደግሞ ጤፍ ነው። በነገራችን ላይ ሌላ ምን አለው ለኑሮ? በስንት ዓመቴ በበርበሬ ከቀነጠስኩ፣ አረብ ሀገር ሳልሄድ በፊት የቀነጠስኩ፣ እድሜ ለእናቴ። ይኸው አሁን እየቀነጠስኩ ነው። አልሐምዱሊላህ ተመስገን ነው የሚባለው። እና በርበሬ ቅንጣሶ በስንት ጊዜ እየቀነጠስኩ ነው። ኑሮ ስትጀምሯት አንድ ብላችሁ ስትጀምሯት እና ይሄን ይመስላላችኋለሁ። ጎረቤት ምናምን አንድ ቦታ አንድ ቦታ ይሄ ቤታችንን ዘግተን ቁጭ ብለን ስለሆነ የምንውለው ይኸውላችሁ ምንም የለ፣ ብቻችንን እንቀነጥሳለን እላችኋለሁ። እና የኑሮ ድርቀት፣ የኑሮ ጣጣ አንድ ብለን እየቀነጠስኩ ነው እላችኋለሁ። ይሄ ውጭ ነበር የሚቀነጠሰው፣ ግን ያው ካለሁበት አንጻር እቤት ነው የምቀነጥሰው፣ ካለሁበት አንጻር ማለት ነው። ደግሞ እናትዬ አንድ ጊዜ ደግሞ የሆነ ችግር ካጋጠመ በእንትን ላይ መልሶ ይደጋግማል እና ያንን ፈርቼ ነው ቤት የምቀነጥሰው ማለት ነው። አስቀድሞ መጠንቀቅ ይሻላል ታሞ ተመሟቀቅ በሚለው ሴቶች መጅሊስ ነው የምቀነጥሰው፣ ሴቶች class ማለት ነው። የሴቶች መጅሊስ ነበረች እቺ። ያው ቢከለክለኝም ብዙ ጨክን ብዬ እየቀነጠስኩ እገኛለሁ ማለት ነው ልጆችዬ። ናችስ እንዲያውም አሞኛል እንኳን አይደለም ተጨምሮለት እንዲያውም ጤና አጥቻለሁ። ሰሞኑን ደግሞ እንደውም በጣም ነው ያመመኝ። ለምን እንዳላውቅም በግማሽ ጎኔ ነው የምተኛው። ብታው ግማሽ ጎኔን የሆነ ያቃጥለኛል ምናምን ብቻ አልሐምዱሊላህ አላኩል ያህል እንጂ በግማሽ ጎኔ ነው እንትን የምለው። በግራ ጎኔ ያለው እንዳለ በግራ ጎኔ ጭራሽ እንኳን ሊያስተኛኝ በእጄ ስነካው ራሱ ያመኛል በግራ ጎኔ። ዛሬ ራሱ ሐኪም ቤት እሄዳለሁ ብዬ ነበረ። የባሰ ደግሞ እናቴ ታመመች፣ እኔ ቀረሁኝ። ብቻ አልሐምዱሊላህ ለኩል ያህል። እስኪ ነገ የሚሉኝን ደግሞ እሰማለሁ። እና ጤና የለም እላችኋለሁ ጓደኞቼ፣ ተጠንቅቀን ራሱ ጤና የለም። እና ይሄ ዛሬ ትንሽ ነገ ትንሽ ከነገ ወዲያ ትንሽ እያልኩኝ እጨርሳለሁ እንጂ ይሄን ሁላ እንዴት ብዬ እጨርሳለሁ? በአንድ ቀን ይሄን ሁላ አልጨርስም። ግን እንደዚህ ትንሽ ትንሽ እያልኩኝ ትንሽ ትንሽ እያልኩ ጨርሳለሁ። የሚያስቸኩል አይደለም፣ ይወደዳል ብዬ ነው እንጂ ያው አሁን ላስፈጨው ሳይሆን ይወደዳል ብዬ በመስጋት ነው እንጂ የገዛሁት።
15 ቀን ሊሆነው ነው ከተገዛ ራሱ አዲስ አበባ ሳልሄድ በፊት የተገዛ ነው። ይወደዳል ብዬ ማለት ነው። እና ያምላን ብዬ እርጥበት ካለው ያምላን ብዬ ውጭ አውጥቼ ፀሐይ ሳስመታው ዋልኩ ትናንት። በአንድ ቀን ፀሐይ እንትን ብሏል፣ ደርቋን በአንድ ቀን። አንዋር አንዋሬ አንቺዬዋ ምን አለ በዚሁ ቁጭ ብሎ ወጡን እንኳን ቢያበስል። ና እስኪ ልጄ ወጡና ካካ ውስጥ ያኗርና ወጡና ካካ ውስጥ ይባባኝ። ምን እየሰራህ ነው እዛ? ከምነሳ እኮ ብዬ ነው ባባዬ። ይኸው እስኪ በስሎ እንደሆነ።
ቀማሽ ነኝ እኔ።
የምን ቀማሽ?
የወጥ።
እንዴት ነው ወጡ? ጨውን
በዓለም ላይ ሰው ሰርቶት የማያውቅ።
ጨውን እንቅመሰው።
ጨው ብታይ
አንዋር አትቀልድ፣ ጨውን ቅመሰው።
እንደዚህ ሰው ሰርቶ አያውቅም።
እሺ ጨው አይ እድሌ አንተ ሰርተኸው ነው አሁን በዓለም ላይ የማይታወቅ። እስኪ ይሆናልህ ብዬ ለጨዋታው ሸኩሎ እኮ ነው እንደዚህ የሚያደርገው። እና ይህን ይመስላል ጓደኞቼ፣ መልካም ጊዜ ይሆንላችሁ በያላችሁበት። ይሄ ዛሬ አያልቅም። የአቅሜን ያክል ከሰራሁ እንግዲህ ሰው እንዴ ቁጭ ብሎ ይደክመዋል ጓደኞቼ፣ ወላሂ ውጋቱን አላስተነፍሰኝ አለ። ተውይ ብቻ አልሐምዱሊላህ ሲያልፍ እናወራዋለን።
እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና። ሊያሳጣን ሁሉን ያለንን ሊነጥቀን እሱ የሰጠንን ይችላልና መውሰድ ከቶ አይበድልም ሰመድ። አካል ቢጎል ሰውነት ቢርቅ ፍጹም ጤንነት በልብ ተስፋ እስካለ ብስራት ያዘለ።